Like እና subscribe ማድረግ አትርሱ። መልካም ቆይታ። ቢልና ኪም በደስታ የሚኖሩ ባለትዳሮች ሲሆኑ በአንድ ውብ ቀን ውጪ ላይ ወጥተው ዘና እያሉ ነበር። ሁለቱም ከቀድሞ ትዳሮቻቸው አንዳንድ ልጆችን ያፈሩ ሲሆን የቢል ልጅ ብራድ፣ የኪም ልጅ ደግሞ ዶን ትሰኛለች። አሁን በአንድ ቤት እንደ እህትና ወንድም የሚኖሩ ቢሆንም ብራድ ግን ዶንን እንደ እህቱ አያያትም። እየተጫወቱ እያለም ብራድ ለዶን ብልቱን ያሳያትና እሷም እንድታሳየው ይጠይቃታል። ወዲያው ግን ብራድ እየጮኸ ሲያለቅስ የሰሙት አባትና እናት በድንጋጤ ይሮጣሉ። ሲደርሱም ብራድ ጣቱ በሆነ ነገር ተነክሶ እየደማ ነበር። ከዓመታት በኋላ ዶን አድጋ በትምህርት ቤቷ ውስጥ ተማሪዎች እስኪያገቡ ድረስ በድንግልና ለመቆየት እንዲጥሩ በሚያስተምር The Promise በተባለ ክለብ ውስጥ በመሪነት ተሳታፊ ሆናለች። አንድ ቀን ንግግር አድርጋ ስትጨርስ ጓደኞቿ ቶቢ የተባለውን ልጅ አስተዋወቋት። በቅጽበትም ዶንና ቶቢ ልብ ለልብ የመፈላለግ ስሜት ይሰማቸዋል። ዶን ከትምህርት ቤት መልስ ወደ ቤቷ ሄዳ የታመመችው እናቷን የምትንከባከብ ጥሩ ልጅ ስትሆን ወንድሟ ብራድ ግን አስቸጋሪና ዱርዬ ሆኖ አድጓል። ዶን ሁሌም ትምህርት ቤት ስትሄድ ድንግልናን የሚያበረታታው ክለብ አባል በመሆኗ ተማሪዎች ያሾፉባታል። ክፍል ገብተውም የባዮሎጂ መምህራቸው ስለ ወንዶች የመራቢያ አካላት ካስተማረ በኋላ ስለ ሴት ልጅ ሊያስተምር ሲል መንተባተብ ይጀምራል። የትምህርት ቤቱ አመራርም የሴት ልጅ ብልትን የሚያሳየው ምስል እንዲሸፈን በማድረጉ ግራ የተጋባው ተማሪ ምክንያቱን ቢጠይቅም አስተማሪው ግን በቂ ምላሽ አልነበረውም። ከትምህርት ቤት ሲመለሱ ቶቢና ዶን አሊሻና ፊል ከሚባሉ ጓደኞቻቸው ጋር ወደ ሲኒማ ቤት ያመራሉ። ቶቢና ዶን ግን ስክሪኑን ማየት ትተው በስስት ሲተያዩ ፊልሙ አለቀ። ከዛም ወጥተው ትንሽ ሐይቅና ደበቅ ያለች ዋሻ ወዳለችበት ቦታ አመሩ። በዛ ወቅት የዶን ወንድም ብራድ ከፍቅረኛው ጋር ወሲብ እየፈጸመ የነበረ ሲሆን በልጅነቱ ጣቱ ስለተነከሰ በጀርባ በኩል እንጂ በፊት በር መግባት በጣም ይፈራል። ያን ቀን ማታ ዶን ቶቢን ስለማግባት እያሰበች ራሷን መነካካት ትጀምራለች። ወዲያው ግን በድንግልና ለመቆየት ቃል መግባቷ ትዝ ሲላት በድርጊቷ ተጸጸተች። በቀጣዩም ቀን ዶን ለቶቢ ደውላ ምንም ሳትደብቅ ስለሱ ጠጠር ያሉ ሀሳቦችን ስታስብ እንዳደረች ስትነግረው እሱም ስለሷ ከበድ ያሉ ሀሳቦችን ሲያስብ ማደሩን ነገራት። ስለዚህ ቃል ኪዳናቸውን ላለማፍረስ ሲሉ ለተወሰነ ጊዜ ርቀታቸውን ለመጠበቅ ተስማሙ። አንድ ቀን ማታ ብራድ በክፍል ውስጥ ከፍቅረኛው ጋር ግንኙነታቸውን በተመለከተ ሲጨቃጨቁ የሰማችው ዶን በማግስቱ ልታማክረው ስትሄድ ምክሯን ችላ ብሎ እንደውም ከእሷ ጋር ግንኙነት ማድረግ እንደሚፈልግ ስለነገራት በጣም ቀፏት ትታው ትሄዳለች። ከሳምንት በኋላ ዶንና ቶቢ በድጋሚ ይገናኙና ለመዋኘት ወደ ሐይቁ ስፍራ ተያይዘው ሄዱ። ወዲያው ግን እውነተኛ ስሜታቸውን ማመቅ ስላልቻሉ ፍቅራቸውን በቃላት ከዛም በመሳሳም መግለጽ ጀመሩ። ቶቢ ሰውነቷን መነካካት ሲጀምር ግን ዶን ታስቆመውና በድንግልና ለመቆየት ስለገቡት ቃል ኪዳን አስታወሰችው። ከዛም በሰላም ትንሽ ይዋኙና በቅድሚያ ዶን ከዛም ቶቢ ከውሃ ውስጥ ወጥተው በዋሻ ውስጥ ይቀመጣሉ። እዛው ግን በድጋሜ መሳሳምና መነካካት እንደጀመሩ አሁንም ዶን ቶቢን በትግል ልታስቆመው ሞከረች። በዚህ ወቅት ግን ቶቢ ስሜቱን መቆጣጠር ከማይችልበት ደረጃ ላይ ደርሶ ነበርና ዶንን ከድንጋዩ ጋር አጋጭቷት ራሷን እንደ መሳት ሲያደርጋት ፓንቷን ማውለቅ ጀመረ። ከጥቂት ሰከንዶች በኋላ መልሳ ስትነቃ ቶቢ አስገድዶ እየደፈራት ነበር። ወዲያው ግን ቶቢ ብልቱን አንድ ነገር ሲቀረጥፈው ይሰማውና ከባድ ለቅሶና ጩኸት እያሰማ ከላይዋ ላይ ይነሳል። ብልቱ ተቆርጦ መሬት ላይ መውደቁን ሲመለከቱ ሁለቱም ስለደነገጡ ዶን ወደ ኋላዋ ስታፈገፍግ ቶቢ እየጮኸ ወደ ሐይቅ ውስጥ ዘሎ ገባ። ከባድ ድንጋጤ ውስጥ ያለችው ዶን እየተንቀጠቀጠች ጠጋ ብላ ቶቢን ደጋግማ ብትጠራው ምላሽ ባለማግኘቷ ወደ ቤቷ ተመለሰች። ቤት ስትገባ ምን እንደተፈጠረ ግራ የገባት ዶን በጭንቀት ተውጣ መብላትም ሆነ መተኛት አልቻለችም። በማግስቱም ንግግር ማድረግ የነበረባት ቢሆንም አይምሯ በመረበሹ ግን መድረኩ ላይ ወጥታ ያልሆነ ነገር መዘላበድ ጀመረች። ከስብሰባው በኋላ ራይን የተባለ የክፍሏ ልጅ ይመጣና ወደ ቤት ሊያደርሳት እንደሚችል ነግሯት ይዟት ይሄዳል። ቤቷ እንዳደረሳት ግን አንድ date አብራው እንድትወጣ ቢጠይቃትም አሁን ላይ ምንም አይነት ሰው ማግኘት እንደማትችል በትህትና ነግራው ተሰናብታው ወረደች። ራይን ግን ተስፋ ባለመቁረጥ ወደ በራቸው ሄዶ ሲያንኳኳ ወንድሟ ብራድ በሩን ይከፍትና ከዶን እንዲርቅ ያስጠነቅቀዋል። ትንሽ እንደተመላለሱም ብራድ ራይንን በቦክስ መትቶ አባረረው። አመሻሹ ላይ ዶን ወደ ሐይቁ ስትመለስ የቶቢ መኪና ከነበረችበት እንዳልተንቀሳቀሰች ተመለከተች። እየዋኘች ወደ ዋሻው ስትጠጋም የቶቢን ብልት እንስሶች ወረውት ስላየች እየጮኸች ከውሃ ውስጥ ወጣች። ከዛም የድንግልና ቃል ኪዳን ቀለበቷን ወደ ሐይቅ ውስጥ ወረወረችውና ወደ ቤቷ ተመለሰች። ክፍሏ እንደገባችም በባዮሎጂ መጽሐፋቸው ላይ የሴት ልጅ ብልትን የሚያሳየውን የተሸፈነውን ምስል ገልጣ ማጥናትና ኢንተርኔት ላይም የእሷ ችግር ምን እንደሆነ የሚገልጽ ነገር ካለ ብላ መመራመር ጀመረች። ጎግል ስታደርግም የሴት ልጅ ብልት ጥርስ ሊያወጣ እንደሚችል የሚገልጽ በአንድ አፈ ታሪክ ላይ የተጻፈ ጥናት ታይና በጣም ትደነግጣለች። ጉዳዩን የበለጠ ለማጣራትም ዶክተር ጎድፍሬ ወደ ተባለው የማህፀን ሐኪም ዘንድ ሄደች።
እንዲሁ በደፈናው ብልቷ ለየት ያለ ነገር ይኖረው እንደሆነ check ማድረግ እንደምትፈልግ ስትነግረውም ነገሩ ያልገባው ዶክተር ጎድፍሬ የሚሰሟት ለውጦች እየጎረመሰች መሆኗን የሚጠቁሙ መሆኑን ብቻ ቀለል አድርጎ ነገራት። ከዛም ሀገር አማን ብሎ እጁን ማለስለሻ ከቀባ በኋላ ወደ ብልቷ ውስጥ ሲከተው ዶን ህመም ስለተሰማት መረበሽ ጀመረች። ዶክተሩ ግን እንድትረጋጋ እየነገራት እያለ ከባድ የመቆርጨምና የመቀርጠፍ ድምፅ በክፍል ውስጥ አስተጋባ። ዶክተሩም ከባድ ህመም ውስጥ ሆኖ እያለቀሰ እጁን ለማውጣት ትግል ጀመረ። በስተመጨረሻም እጁን መንጭቆ ሲያወጣው ጣቶቹ በሙሉ ተቆርጠው መሬት ላይ ወደቁ። ዶን በሀፍረትና ድንጋጤ ውስጥ ሆና ዶክተሩ በወደቀበት ትታው ክፍሉን ለቃ ወጣች። ሳይክል እየነዳች ወደ ቤቷ ስታመራም የፖሊስ መኪኖች ወደ ሐይቁ እየበረሩ ሲሄዱ ተመለከተች። ከዛ ደግሞ የቶቢን የሚመስል መኪና ሌላ ሰው ይዞት በአጠገቧ በማለፉ ወደ ሐይቁ ሄዳ የቶቢን መጨረሻ ለማየት ወሰነች። እንደደረሰችም ፖሊሶች የቶቢን ሬሳ ውሃ ውስጥ አግኝተው ለማውጣት ሲረባረቡ ስላየች በሐዘንና ፍርሃት ተውጣ ወደ ቤቷ ተመለሰች። እንደገባች ግን ታማሚዋ እናቷን መሬት ላይ ወድቃ አገኘቻትና በፍጥነት ወደ ሆስፒታሉ ይዛት ሄደች። አባቷ ሆስፒታል ስለሚያድር እሷ ወደ ቤት እንድትሄድ ነግሯት ቤት እንደደረሰች ወንድሟ ብራድ ከፍቅረኛው ጋር አሁንም ስለሚያደርጉት ግንኙነት ሲጨቃጨቁ ትሰማለች። እነሱን መስማት ስለመረራት ዶን ወደ ራይን ቤት ትሄድና ያለባትን ችግር እንዲሁም ባነበበችው መሰረት ልትድን የምትችለው ትክክለኛውን ወንድ ካገኘች ብቻ መሆኑን ነገረችው። ራያን ካጽናናት በኋላ ገላዋን መታጠብ እንደምትፈልግ ነግራው ገባች። እሱም እናቱ የምትወስደውን የሚያረጋጋ መድኃኒት ሰጣት። ታጥባ እስክትወጣም ራያን መኝታ ቤቱን በሻማ አሳምሮ ጠበቃት። ዶን ግን አሁን ሄዳ እጇን ለፖሊስ መስጠት እንዳለባት ስትነግረው አስቆማትና ምሽቱን ከሱ ጋር እንድታሳልፍ ጠየቃት። ለካ ቅድም የሚያረጋጋ ነው ብሎ የሰጣት መድኃኒት የሚያደነዝዝ ነበርና ወዲያው ዶን ራሷን መቆጣጠር አቃታት። ከዛም ራያን አልጋ ላይ ያስተኛትና ልብሶቻቸውን ካውላለቀ በኋላ እላይዋ ላይ ይወጣል። በዚህ ጊዜ የነቃችው ዶን እንደሚጎዳና እንዲቀርበት ብትመክረውም እሱ ግን የምትጠብቀውና የሚያድናት ትክክለኛው ሰው እሱ መሆኑን እንደሚያምን ነግሯት ስትረጋጋ ግንኙነት ፈጸሙ። እንደጨረሱም ዶን ፈቃደኛና ደስተኛ ከሆነች የብልቷ ጥርሶች እንደማይወጡ ስለተረዳች በጣም ደስተኛ ሆነች። በዛው ጊዜ ምርመራ ላይ ያሉት ዶክተሮች በቶቢ ሰውነት ላይ የሻርክ ጥርስ የሚመስል ነገር ቢያገኙም ሲመረመር ግን የሰው መሆኑ ስለተረጋገጠ በጣም ግራ ተጋብተው ነበር። በማግስቱ ራይንና ዶን በድጋሚ ግንኙነት እያደረጉ እያለ የራይን ጓደኛ ስልክ ይደውላል። ለካ ራይን ከዶን ጋር ግንኙነት አደርጋለሁ በሚል ከጓደኛው ጋር በቁማር ተወራርዶ ኖሮ ስልኩን አንስቶ ውርርዱን እንዳሸነፈ በኩራት መናገር ሲጀምር ዶን በጣም በመበሳጨቷ የብልቷ ጥርሶች ወጡና የራይንን ብልት ቆርጠው ጣሉት። በዚህ ጊዜ ግን ዶን ምንም ሳይገርማት ዘና ብላ በሩን ከፍታ ወጣች። ከዛም ወደ ሆስፒታል በመሄድ የእናቷን ጤና መከታተል ጀመረች። ቤት የተመለሰው አባታቸው ቢልም ብራድ ከእንግዲህ ትልቅ ሰው ስለሆነ ከቤቱ መውጣት እንዳለበት ሲነግረው ብራድ በመቆጣቱ ጸብ ውስጥ ይገባሉ። ከዛም ብራድ አባቱን ገፈተረውና ውሻውን ለቀቀበት። ለአባቱም ዶንን እንደሚያፈቅራትና አባቱ የእሷን እናት አግብቶ እህቱ ስላደረጋት ግን ሁሌም እንደሚያበሳጨው ይነግረዋል። ከአፍታ ቆይታ በኋላ የብራድ ፍቅረኛና ቢል ወደ ሆስፒታሉ ሲሄዱ ኪም ሕይወቷ እንዳለፈ ይነገራቸዋል። ከዛም የብራድ ፍቅረኛ ኪም ታማ በወደቀችበት ጊዜ ደጋግማ ስትጣራ ብራድ እየሰማ ችላ እንዳላትና እሷም እንዳትሄድላት እንደከለከላት ትነግራቸዋለች። ዶን ይህን ስትሰማና በእንጀራ አባቷም ላይ የደረሰውን ስትመለከት በጣም ትናደድና ብራድን ለመበቀል ወደ ቤቷ አመራች። ክፍሏ ገብታ ከዘነጠችና ሜካፕ ከተቀባችም በኋላ ወደ ብራድ ክፍል በመሄድ ታማልለው ጀመር። መጀመሪያ በጣም ግራ ተጋብቶ ቢጠራጠርም ወዲያው ግን ስሜት ውስጥ በመግባቱ ሁሉንም ነገር ረስቶ ሱሪውን አውላለቀና ከዶን ጋር ግንኙነት ማድረግ ጀመረ። በመሃል ግን ሕፃን እያሉ ዶን ጣቱን እንደነከሰችውና ጣቱን የከተተው ግን አፏ ውስጥ እንዳልነበር ትዝ ይለዋል። ይህ ትዝታ እንደመጣለት ብልቱን በፍጥነት ለማውጣት ከመቻሉ በፊት ግን የመቆርጨም ድምፅ ተሰማ። ብራድ በከፍተኛ ህመም ውስጥ ሆኖ ሰውነቱ መርገፍገፍ ጀመረ። እሱ ብልቱን አልጋ ላይ እየፈለገ እያለ ዶን ተነስታ ስትቆም የተቆረጠው ብልቱ በእግሮቿ መሃል ወደ መሬት ወደቀ። ብራድ ውሻውን ጠርቶ ዶንን እንዲነክሳት ቢያዘውም ውሻው ግን በእሷ ፋንታ የወደቀውን ብልቱን በላው። ከዛም ብራድ ትታው እንዳትሄድ ቢለምናትም ዶን ግን ደሙ እየፈሰሰ እያየች ጥላው ሄደች። ሳይክሏን እየነዳች ስትጓዝም ጎማዋ በመቀደዱ መንገድ ዳር ቆማ ሊፍት መጠየቅ ጀመረች። ወዲያውም አንድ ሽማግሌ ሰው ይቆምላትና አመስግናው ተሳፍራ ጉዞዋን ቀጠለች። ከረጅም ጉዞ በኋላ እዛው መኪና ውስጥ ጋደም ብላ ስትነቃ መውረጃዋ መድረሱን ስላየች ለመውረድ ስትሞክር ሽማግሌው ሰውዬ ደጋግሞ በሩን ይቆልፍባታል። ከዛም ግዴታ ከሱ ጋር ግንኙነት መፈጸም እንዳለባት ነገራት። መጀመሪያ ላይ ልትታገለው አስባ የነበረ ቢሆንም እግሮቿ መሃል ያለው ከባድ መሳሪያ ትዝ ሲላት ግን ፈገግ ብላ ወደ ሼባው ተጠጋች።
አዳዲሶች subscribe እያደረጋችሁ የካሊዋሊ ቤተሰብ በመሆን እንደዚህ ምርጥ ምርጥ ፊልሞችን መኮምኮም ትችላላችሁ። Like፣ comment ና share ማድረግም ለቻናላችን እድገት ነዳጅ በመሆኑ በቅንነት ተባበሩን። በቀጣዩ አሪፍ ፊልም እስክንገናኝ ክፉ አይንካችሁ።